ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ ተራራ ዜና ነው። ተራራ ዜና ከከተማችን አዲስ አበባ በሀገር አቀፍ ደረጃ ከአፍሪካና በዓለም አቀፍ ደረጃ የተሰሙ ትኩስ መረጃዎችን ወደ እናንተ ያደርሳል። ከዜናዎቹ ጋር ሌኒ ፍቃዱ ነኝ። ለሰዓቱ ከያዝናቸው መረጃዎች መካከል ኢዜማ የተሰራጨው መረጃ ሐሰት ነው ማለቱ፣ ክልሉ የጦር መሳሪያ እንዲያስመዘግቡ ስለማዘዙ፣ ከእስር የተፈቱት ኢትዮጵያውያን ስለመመለሳቸው፣ ስለ ቱርክ ዛቻ። በቆይታችሁ እነዚህንና ሌሎች ትኩስ መረጃዎችን እንሰማላችሁ። ተጨማሪ ዜናዎቻችንንና ፕሮግራሞቻችንን ለመከታተል የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። ኢዜማ አመራሮቼን አላገድኩም አለ። ኢዜማ የፓርቲ አመራሮቼን ከአባልነት እንዳገድኩ ተደርጎ የተሰራጨው መረጃ ሐሰት ነው ሲል በማህበራዊ ትስስር ገጹ አስታውቋል። አመራሮቹና አባላት ከፓርቲው ስራ አስፈጻሚም ሆነ ከብሔራዊ ምክር ቤት እንዳልታገዱ ፓርቲው ገልጿል። ህገወጥ ሰነድ አሰራጭቷል የተባሉት የፓርቲ ስራ አስፈጻሚ አመራሮችና አባላት ላይ የተወሰደው እርምጃ የፓርቲው ዲሲፕሊን ኮሚቴ ጉዳዩን አጣርቶ ውሳኔ እስኪሰጥ ድረስ የስራ አስፈጻሚ ኮሚቴው ከሰጣቸው የተለያዩ ኃላፊነቶች ለጊዜው ማገድ ብቻ መሆኑን ፓርቲው ገልጿል። የአማራ ክልል ዜጎች የጦር መሳሪያ እንዲያስመዘግቡ ጥሪ አቀረበ። ከግንቦት 9 2014 ዓ.ም ጀምሮ ለተከታታይ 4 ቀናት የጦር መሳሪያ ምዝገባ እንደሚያካሂድ የአማራ ክልል ሰላምና ጸጥታ ቢሮ አስታውቋል። ከዚህ በፊት ያልተመዘገበ ማንኛውም የጦር መሳሪያ የታጠቀ ግለሰብ በአካባቢው በሚገኙ የምዝገባ ማዕከላት በመገኘት እንዲያስመዘግብ የክልሉ ሰላምና ጸጥታ ቢሮ አሳስቧል። የቢሮው ኃላፊ ደሳለኝ ጣሰው የጦር መሳሪያ ምዝገባው የአማራን ሕዝብ ደህንነት ለማስጠበቅ አጋዥ ኃይል ለማጠናከር ያለመ ነው ብለዋል። አሸባሪው ትህነግ የጥፋት መንገድ ተጋሪዎች የአማራን ሕዝብ አንድነት ለመሸርሸር በብሔርና በሃይማኖት ሽፋን የተለያዩ አጀንዳዎችን እየዘረጉ መሆኑን ያነሱት ኃላፊው የሽብር ቡድኑ አሁንም ወደ ዳግም ጦርነት ለመግባት ዝግጅት እያደረገ እንደሚገኝ በተጨባጭ እያሳየ ነው ብለዋል። የጥፋት ኃይሉን ዓላማ ለማክሸፍ ከመንግስት የጸጥታ ኃይል በተጨማሪ ማንኛውም የጦር መሳሪያ ያለው ምዝገባ ካካሄደ በኋላ የተደራጀ ስልጠና እንዲወስድም ይደረጋል ማለታቸውን የአማራ ሚዲያ ኮርፖሬሽን ዘግቧል። ዘኢኮኖሚስት መጽሔት የኢትዮጵያ መንግስት ለዘጋቢ የሰጠው ስም ተቀባይነት የለውም አለ። ዘኢኮኖሚስት መጽሔት የኢትዮጵያ መንግስት ለኢትዮጵያ ዘጋቢ ቶም ጋርድነር የሰጠው ስም ተቀባይነት የለውም ሲል በድረ ገጹ አስታውቋል። ጋርድነር ከኢትዮጵያ እንዲወጣ የታዘዘው በኢትዮጵያ የፕሬስ ነጻነት በእጅጉ እየተሸረሸረ ባለበት ወቅት ነው ያለው መጽሔቱ መንግስት ቆምኩላቸው ለሚላቸው መርሆች ተገዢ ይሁን በማለት ጠይቋል። የኢትዮጵያ መገናኛ ብዙኃን ባለስልጣን በኢትዮጵያ የዘኢኮኖሚስት መጽሔት የውጭ ዘጋቢ የሆነው ቶም ጋርድነር ሕጎችን አክብሮ ሙያዊ ዘገባ ሊሰራ ባለመቻሉ የስራ ፈቃዱን ሰርዤበታለሁ ሲል በማህበራዊ ትስስር ገጹ ማስታወቁና ባለስልጣኑ ካሁን ቀደም ከጋርድነር ጋር በአካል በተደጋጋሚ እንደተወያየና የቃልና ጽሁፍ ማስጠንቀቂያ ሰጥቶት እንደነበር፣ ሆኖም ዘኢኮኖሚስት በጋርድነር ምትክ ሌላ ዘጋቢ መመደብ እንደሚችል ባለስልጣኑ መግለጹ ይታወሳል። በሞዛምቢክ ከእስር እንዲፈቱ የተደረጉ 32 ኢትዮጵያውያን ወደ ሀገራቸው ተመለሱ። በሞዛምቢክ በእስር ላይ የነበሩ 32 ኢትዮጵያውያንን በማስፈታት በሰላም ወደ ሀገራቸው እንዲመለሱ ማድረጉን በፕሪቶሪያ የኢትዮጵያ ኤምባሲ አስታወቀ። ኤምባሲው የዜጋ ተኮር ዲፕሎማሲ ስራዎችን ልዩ ትኩረት ሰጥቶ እየሰራ መሆኑንና በዚህም በህገወጥ የሰዎች አዘዋዋሪዎች ምክንያት ወደ ደቡብ አፍሪካ ሲጓጓዙ በሞዛምቢክ የጸጥታ አካላት ለእስር የተዳረጉ 32 ኢትዮጵያውያንን ከሚመለከታቸው የሀገሪቱ የመንግስት አካላትና በሞዛምቢክ ዓለም አቀፍ የፍልሰት ድርጅት ጋር በመነጋገር ማስፈታቱን ገልጿል። በተጨማሪም በዚምባብዌ፣ በዛምቢያ እንዲሁም በናሚቢያ በእስር ላይ የሚገኙ ዜጎችን ለማስፈታት ከሚመለከታቸው የመንግስት አካላትና የዓለም አቀፉ የፍልሰት ድርጅት ጋር የቅድመ ማጣራትና የጉዞ ሰነድ ዝግጅት ስራዎችን እያከናወነ መሆኑንም ኤምባሲው አሳውቋል። ቱርክ የፊንላንድና ስዊድን ኔቶን የመቀላቀል ሀሳብ እንደምትቃወም ዛተች። የቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ሁለቱ የስካንዲኔቪያን ሀገራት ኔቶን ለመቀላቀል የሚያደርጉት ሩጫ እንደሚቃወሙ ዝተዋል። ኤርዶጋን ይህን ያሉት ስዊድንና ፊንላንድ ኔቶን ለመቀላቀል በይፋ መወሰናቸውን ባሳወቁበት በሰዓታት ውስጥ ነው። ከኤርዶጋን ቅሬታ ጥቂት ቀደም ብሎ ስዊድን የዩክሬንን ወረራ በአውሮፓ አዲስ ስጋት ለመፍጠር ማሳያ መሆኑን ጠቅሳ ለዚህ አዲስ እውነታ አዲስ አስተሳሰብ ያስፈልጋል ብላ ነበር። የሩሲያው ፑቲን በበኩላቸው ፊንላንድና ስዊድን የጦር ቃል ኪዳን ድርጅቱን መቀላቀላቸው ሞስኮን ያን ያህልም እንደማያስጨንቃት፣ ቀጥተኛም ጉዳት እንደማያደርስባት ተናግረዋል። ይሁንና 30 አባላት ያሉት የጦር ቃል ኪዳን ድርጅቱ መስፋፋት ግን በክሬምሊን ተመጣጣኝ አጸፋ እንደሚኖረው አስታውቀዋል። ኤርዶጋን በሰጡት በዚህ ጋዜጣዊ መግለጫ የስዊድንንና የፊንላንድን ወደ ኔቶ መምጣት በበጎ እንደማያዩት ብሎም እንደሚቃወሙ ዝቷል። ሁለቱ ሀገሮች አሸባሪ አቃፊ ናቸውም ሲሉም ዘልፈዋቸዋል። ይህን ተከትሎ ፊንላንድና ስዊድን ኤርዶጋንን ለማሳመን የልዑካን ቡድን ወደ ቱርክ ይልካሉ ተብሎ ይጠበቃል። ቱርክ የኩርድ ነጻ አውጪ ፒፒኬንና የፈቱላህ ጉላን ተከታዮችን በአሸባሪነት የምታያቸው ሲሆን አንካራ በተለይም ፈቱላህ ጉላን የ2016 መፈንቅለ መንግስት ያቀነባበሩ ናቸው ስትል በጥብቅ ትፈልጋቸዋለች። ቱርክ ማንኛውም በሀገሯ ላይ ማዕቀብ ጥሎ የነበረን ሀገር ኔቶ እንዳይቀላቀል የተቻላትን እንደምታደርግ ዝታለች። ፊንላንድና ስዊድን ቱርክ በሶሪያ ላይ እጇን ማስገባቷን ተከትሎ የመሳሪያ ማዕቀብ ጥለው ነበር። ኖርዌይ፣ ዴንማርክና አይስላንድም ሶስቱም የኔቶ አባላት ሲሆኑ የፊንላንድና የስዊድን ውሳኔ ከልብ እንደግፈዋለን ብለዋል። ኔቶ በዚህ ሰዓት መጠነ ሰፊ የጦር ልምምድ በባልቲክ አካባቢ እያደረገ ሲሆን 15,000 ወታደሮችን ያሳተፈ ነው። ይህ የጦር ልምምድ በኢስቶኒያ የተጀመረ ሲሆን በተጨማሪም ፊንላንዳውያኑ ልክ እንደ ዩክሬን ሁሉ የመወረር ዕጣ ፈንታ ሊገጥመን ይችላል በሚል የሀገሪቱን ብሔራዊ ጦር በመቀላቀል በፈቃደኝነት ወታደራዊ ስልጠናዎችን እየወሰዱ እንደሆነ ተዘግቧል። ፊንላንድ ልክ እንደ ጎረቤቷ ስዊድን ሁሉ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን ለመቀላቀል ወስናለች። ስለ ሁኔታው የተናገሩት ፕሬዝዳንት ቭላዲሚር ፑቲን ፊንላንድና የስዊድን ይህን ማለት በራሱ ስጋት ሊሆን ባይችልም ጠንከር ያለ አጸፋዊ ምላሽ ሊያሰጥ የሚችል ነገር ግን ተናግረዋል። ሀገራቸው የኒውክሌር ጦር መሳሪያዎቿን ከሀገራቱ ወደምትጎራበትባቸው አካባቢዎች እንደምታስጠጋም ነው የቀድሞ የሩሲያ ፕሬዝዳንትና ጠቅላይ ሚኒስትር አሁን ደግሞ የደህንነት ምክር ቤት ምክትል ሊቀመንበር ሆነው በመስራት ላይ ያሉት ዲሚትሪ ሜድቬዴቭ ከአሁን ቀደም የተናገሩት። 5.5 ሚሊዮን ሕዝብ ያላት ፊንላንድ ጦሯን ይበልጥ ለማጠናከርና የተጠባባቂ ጦር ኃይሏን ቁጥር ለማሳደግ እየሰራች ነው። 5.5 ሚሊዮን ሕዝብ ያላት ፊንላንድ የተጠባባቂ ጦር ኃይሏን ቁጥር ለማሳደግ እየሰራች ነው። 900 ሺህ ገደማ ተጠባባቂ ኃይል ማሰባሰቧንም ለወታደራዊ ልምምድ የሚመዘገቡ ፈቃደኞች ቁጥር እየጨመረ ነው ሲልም ኤኤፍፒ ዘግቧል። አሜሪካ የመሳሪያ ስርጭትና ቁጥጥር አተገባበሯን እንድትፈትሽ ቻይና ጠየቀች። አሜሪካ መሳሪያ በታጠቁ ሁከት ፈጣሪዎች በዜጎቿ ላይ የሚፈጸሙትን የሽብር ተግባር እንድትቆጣጠርና እርምጃ እንድትወስድ የቻይና የውጭ ጉዳይ ሚኒስቴር ቃል አቀባይ ዣኦ ሊጂያን ጠየቁ። ቃል አቀባዩ በሰጡት ጋዜጣዊ መግለጫ ከመሳሪያ ጋር የተገናኙ ሁከትና የሽብር ተግባራት በአሜሪካ እየተባባሱ ነው ብለዋል። ለአብነትም በዚህ ዓመት በአሜሪካ በመሳሪያ በተፈጸሙ የሽብር ተግባራት 50,569 ሰዎች ሕይወታቸውን ማጣታቸውን አንስተዋል። ባለፈው ዓመትም 20,726 አሜሪካውያን ከመሳሪያ ጋር በተያያዘ ብጥብጥና ሁከት ሕይወታቸውን አጥተዋል ነው ያሉት ቃል አቀባዩ የችግሩን አሳሳቢነት በማነጻጸር ሲገልጹም በዚህ ዓመት 5 ወራት ብቻ ከመሳሪያ ጋር በተያያዘ ሕይወታቸውን ያጡ አሜሪካውያን ዜጎች ቁጥር ካለፈው ዓመት 12 ወራት አንጻር ሲታይ ወደ 3 እጥፍ መጠጋቱን ጠቅሰዋል። በአሜሪካ ዜጎች መሳሪያ በቀላሉ የሚገዙበት ሁኔታ እንዳለም ነው ቃል አቀባዩ የተናገሩት። ዣኦ ሊጂያን የአብዛኞቹ አሜሪካውያን ሕይወት እየተቀጠፈ ያለው ከዘር አድሎ፣ ጽንፈኝነትና የዘር ጥላቻ ጋር በተያያዘ መሆኑን ነው የገለጹት። በፈረንጆቹ 2020 መሳሪያ የገዙ የአፍሪካ አሜሪካውያን ቁጥር በመቶኛ በ58.2 ጭማሪ ማሳየቱንና 43% የሚሆኑ የእስያ ዝርያ ያላቸው አሜሪካውያንም በተመሳሳይ ዓመት መሳሪያ እንደገዙ ነው የተናገሩት። መሳሪያ የገዙት አሜሪካውያን መሳሪያ የሚታጠቁት በአሜሪካ ከሰፈነው የዘር አድሎ ጋር በተያያዘ የደህንነት ስሜት ስለማይሰማቸውና ራሳቸውን ለመከላከል መሆኑን ቃል አቀባዩ አመላክተዋል። በፈረንጆቹ 2021 ከትራፊክ ሕግ በመጣስና ከሕግ አካላት ጋር በተፈጠረ እሰጥ አገባ ከ500 በላይ አሜሪካውያን በመሳሪያ ተመተው ለህልፈትና ጉዳት እንደተዳረጉም አመላክተዋል። አሜሪካ የዓለማችንን 4.2% ሕዝብ የምትይዝ ሀገር እንደሆነችና 46% ያህሉ አሜሪካውያን መሳሪያ በመታጠቃቸው ለዜጎች ደህንነት አሳሳቢ እንደሆነም በመግለጫው ተመላክቷል። በመሆኑም አሜሪካ እየተባባሰ ለመጣው ዘር ተኮር ጽንፈኝነትና ጥላቻ እልባት እንድታበጅለትና የዜጎቿን ደህንነት ለማረጋገጥም ጠንካራ የመሳሪያ ቁጥጥር ደንብ ልታወጣና ልትተገብር እንደሚገባም አስገንዝበዋል። በአሜሪካ ከመሳሪያ ጋር የተያያዘ የሽብር ተግባር እንደ ኮቪድ-19 ሁሉ አሳሳቢ ወረርሽኝ ሆኗል ማለታቸውን ሺንዋ በዘገባው አመላክቷል። የተከበራችሁ የተራራ ኔትወርክ ቤተሰቦች፣ ለሰዓቱ ያዝነው ዜና በዚሁ ያበቃ። ሁሌም አብራችሁን ስለምትሆኑ ከልብ እናመሰግናለን።